ቤተሰብ፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ይኸው እንደምታውቁት ሀገሬ ኢትዮጵያ ውስጥ ነኝ። ዛሬ የመጣሁት ሁለት ሰዎችን ላመሰግንና ይቅርታ ልጠይቅ ነው። ሁለቱንም በቃ በጣም ነው የምወዳቸው። ማመስገንም ይቅርታ መጠየቅ ነው የምፈልገው። በመጀመሪያ ገንዬ፣ በእኔ ምክንያት ስለተያሽ፣ በእኔ ምክንያት ስለተሰቃየሽ በእውነት እጅግ በጣም ይቅርታ፣ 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 ይቅርታ። By the way እዚች ጋ ቪዲዮ ሰርታለች እና አልተረዳችኋትም፣ እንዲሁም አላመናችኋትም። እና እኔን ልትሸኝ እሷና ሙልዬ አብረው ወጥተው ነበር፣ እኔን ልትሸኝ ማለት ነው። ጓደኛዬ ሁለት ሰው ያልኩት ሙልዬን በካሜራ ጀርባ ነው ማለት አታውቋትም፣ ከካሜራ ጀርባ ናት ማለት ነው። እና ሊሸኙኝ ወጥተው አርብ ዕለት ደግሞ እኔ አሰሪዬ ጋር ዕቃ ረስቼ እዛ ሄደን ስንመለስ ነው መንገድ ላይ የተያዝነው። እና ሁለቱንም እጅግ በጣም ይቅርታ ጠይቃለሁ። በእኔ ምክንያት ችግር ውስጥ ስላስገባኋችሁ በጣም ይቅርታ። የእውነት እኔ እንጃ፣ እኔ ሲጀምር ማለት ነው ቅዳሜን መግፋት ብችል እገፋው ነበር። በጣም እንደዚህ ስታዩን ደስተኛ መስላለሁ እንጂ ውስጤ በጣም ተከፍቷል። ምንም ነገር በቃ ያለን የምለብሰውን ልብስ ሁላ ከገንዬ ጋር እንገዛለን ብለን ያለውን ነገር ሁሉ ካርጎ ውስጥ ከተን ነበር እና 23 ኪሎ ላይ ነው ልብስ ራሱ ፈልጌ የሆነ ነገር ተሆነ ነገር ለብሼ የወጣሁት ማለት ነው። እና ሙልዬና ገንዬ በጣም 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 ይቅርታ። ሙልዬ በጣም ወዳት ጓደኛዬ ናት። ያው አታየኝም አሁን እዚህ ቪዲዮ ላይ፣ ምክንያቱም እስር ቤት ነው ያለችው። ገኒ ያው በብርም ኃይል ወጥታለች። ብቻ እግዚአብሔር ይመስገን ገኒም ስለወጣች፣ ምክንያቱም የመግባት ፍላጎት ስለሌላት በቃ ሁልጊዜ እኔ ጸጸት ነበረ በቃ ውስጤ ማለት ነው። በእኔ ምክንያት ተያዙ እያልኩኝ እጸጸታለሁኝ እና እስር ቤት ራሱ አይተውኛል በጣም እንዴት እንዴት እንደምሆንና በዚህ አጋጣሚ እጅግ በጣም ይቅርታ ጓደኞቼ ማለት ነው። ሁለታችሁም ብትወጡ እጅግ በጣም ደስ ይለኝ ነበር። ደግሞ ኖሬ በውጭ አልረዳዋችሁ እኔ ሀገር ገባው። ብቻ በጣም ያስጠላ ነበረ። እንዴት ብዬ ልግለጽላችሁ? አርቡን ተያዝን፣ አርቡን ማታ ተያዝንና የኔን የአስሬ ቤት ነበር የሄድ ነው። እቃ ላመጣ ነበር የሄድኩት። እቃ ረስቼ ይዤ ስመጣ መንገድ ላይ ነው የተያዝነው። ህልም ነው የሚመስለኝ፣ የእውነት እውነት ራሱ አይመስለኝም። እና ማቆያ ወሰዱን። ከ3 ሰዓት እስከ ፈጅር ሰዓት 50 ድረስ እዛ ማቆያ ነበረ የተቀመጥኩት። ይቅርታ ስልክ ገብቶብኝ ነው። ከ3 ሰዓት ጀምሮ ከማታው 3 ሰዓት ወይም ደግሞ ከሰዓት ሰዓ እስከ ሰዓ 50 ድረስ ማለት ነው። ከፈጅር በኋላ ነው ዋናውን እስር ቤት የወሰዱን። ያ ሁሉ ማቆያ ላይ ነበርን። እስር ቤቱ በጣም ያስጠላል። አስቡት፣ በ11ኛው ሰዓት እስር ቤቷ ቅመሺ ብለው ሲያስገቡኝ ማለት ነው። እና በጣም በቃ ለእኔ አይደለም፣ እኔ ችግር የለውም። አንደኛ ልገባ ወስኛለሁ። ከእስር ቤትም ልግባ ለቀውኝም ልግባ ችግር የለውም። ግን ጓደኞቼን ግን የእውነት ወጣሁላቸው ነው ያልኩት። በቃ ማለቅሰውም እነሱ ጋር ማለቅሰው ሁላ ለእነሱ ነበር ምለምነው ሁላ ማለት ነው። እና ፈጅር ላይ ጠሪቅ ኸርጅ ወሰዱን፣ ዋናው እስር ቤት እነ ጀማል ምናምን የታሰሩበት እስር ቤት ወሰዱን። ያው እዛ ጣት አሻራ ስጪ ያሉኝ፣ እኔ አልሰጥም ጣት አሻራ፣ ምክንያቱም ሁሉንም ነገር እንትን ብዬ ነው እንትን ጨርሻለሁኝ። ከ8 ወር በፊት ተመላልሼ ጨርሻለሁኝ። መንግስት ይቅር ብሎኛል እና ጣት አሻራ መስጠት አልፈልግም አልኩኝ ማለት ነው። እና በቃ እሺ የኢቃማ ቁጥርሽን ሲሉኝ የኢቃማ ቁጥሬ ደግሞ ቪዛዬ ላይ ስለነበር፣ አስቡት፣ ይሄ ሁሉም የሆነብኝ ቪዛ ይዤ ነው እኔ ላይ ማለት ነው። ቪዛ ይዣለሁኝ እና ቪዛዬ ላይ ኢቃማውን አወጣና ሲያስገባ የቅዳሜ በራሪ ነኝ። እኔን ተወኝ። ግን እነ ሙልዬን እነ ገንዬን ምንም ነገር ባድርገው እንደውም ቪዛሽን ቀደዋለሁ ነው፣ ከዚህ በኋላ የምታወሪ ከሆነ ቀድልሻለሁ አለኝ ማለት ነው። እንደውም ለያየን አትቅረቢያቸው ነው ያለኝ፣ አትቅረቢያቸው። እና በቃ በጣም ያስጠላ ነበር። የዛኔ ማልቀስ ነበር በቃ ስራዬ። ብቻ እግዚአብሔር የተመሰገነ ይሁን። ያው እኔም ሀገሬን ገብቻለሁ፣ ገንዬ ወጥታለች፣ ሙልዬም ደግሞ ያው በቅርቡ ትመጣለች ማለት ነው። እና እባካችሁን ቪዛ ይዘናል ብላችሁ ራሳችሁን እንትን አትበሉ፣ ራሳችሁን ጠብቁ፣ አትዘናጉ። መጥፎ ነው የምር ይዟችኋል። ምናልባት እኮ ዛሬ ልትበሩ፣ ዛሬ ማታ ልትበሩ፣ ዛሬ ጠዋት ይዛችኋል እና በጣም እንትን ይላሉ። እኔ አሁን በረራዬ ዓርብ ዕለት ቢሆን አስባችሁታል፣ አምልጦኝ ነበረ፣ ቻንሴን አምልጦኝ ነበር እና በጣም ከባድ ነው እላችኋለሁኝ። ቪዛችሁን ይዛችሁ ራሳችሁን እየጠበቃችሁ ቪዛችሁ ደግሞ የትም ቢሆን ከእናንተ አይለይ። ምክንያቱም ከሌለ በስማ ነው የሚያሰጧችሁ። የእስር ቤት በስማ ደግሞ ጥቁር በስማ ነው። ሳውዲ አረብ ድጋሚ አትገቡም እና ምንም እንኳን ቢያንገላታችሁ ቪዛው መጨረሻ ላይ ይጠቅማችኋል። እሱን ይዣለሁ ብላችሁ ደግሞ አለኬፋችሁ አትሁኑ እላችኋለሁ። እና ደግሞ ሌላኛው ደግሞ ማመሰግናት ቲጂዬ ናት። ቤተሰቤን እንዴት አድርጋ እንደተቀበለች አይታችኋል አይደለ? አባቴንና ወንድሜን ቲጂዬ በእውነት እግዚአብሔር ያክብርልኝ፣ ከልብ ነው ማመሰግነው። በቃ እኔ እንጃ ምን ብዬ እንደምልሽ አላቅም። ቪዲዮ ራሱ ሊሰራ አልፈልግም ነበር። አባያ ለብሼ ነበር መግባት የፈለግኩት። በቃ ምንም ነገር ውስጤ በጣም ተከፋ። እኔና ገኒ ትዝ ይልሻል ምን ምን እንዳሰብን፣ ያ ሁሉ ነገር ከሽፎ እግዚአብሔር የወደደውን ነገር አደረገ ማለት ነው። እና በቃ ሁሉ ነገር አስጠልቶኝ ነበር በእውነት። ግን ቲጂ ደግሞ ምንድን ነው አንቺ እንዲህ የሚያደርግሽ? በቃ እነሱ እኮ በህይወት አሉ፣ እስር ቤት ናቸው እንጂ በህይወት አሉ። ለምንድን ነው እንደዚህ የምትሆኙ? ገኒ ደግሞ ልትወጣም ይችላል። በቃ እንደዚህ መሆን የለብሽም አንቺ አላማሽን ማስተካከል አለብሽ፣ ማሳካት አለብሽ። እና father እዚህ መጥተዋል። እኔ እንደውም ግማሽ ብዬዋለሁ ጉዳዩን ምናምን ብላ አበረታታችኝ። ያለ ሞዴ ነው በቃ ቪዲዮ ምናምን ቀርጻ በይሄን ቪዲዮ post የእውነት ቲጂዬ በጣም ምርጥዬ ሰው ናት። በእውነት ምን ልበላችሁ በቃ ቪዲዮውን እንትን ብላ ላከችልኝ። በቃ ይሄን ቪዲዮ መፖሰት አለብሽ፣ የዛኔ ሳውዲ እያለሁ እቀርጽሻለሁ ብላኛል። እኔ አልፈልግም በቃ ቲጂ ውስጤ ተከፍቷል። ጓደኞቼ በእኔ ምክንያት ተይዘዋል። እንዴ አዩ ምን ሆነሽ ነው? ሞት አለ እኮ አለችኝ። እኔ አያገባኝም በቃ ቪዲዮ ቀርጽሻለሁኝ፣ እኔ አይመለከተኝም፣ የፈለግሽውን ልበሺ ብላ ስልኬ ማለት ጆሮዬ ላይ ስልኳን ዘጋች ማለት እና ከዛ ደግሞ ሸገር ላይ ቪዲዮ ቀርጻ ይሄንን ፖስቺ ብላ ቪዲዮ ላከችልኝ። እና በዚህ አጋጣሚ ስላደረግሽልኝ ትብብር አባቴን ወንድሜን ምንም ነገር ሳይቸግራቸው በቃ ከኔ ጋር ስላገናኘሻቸው እንዲሁም ሹፌር ፈልገሽ ምናምን ስላስተካከልሽልኝ ከልብ ነው ማመሰግነው። አንቺ ፍቅርሽን በተግባር ነው ያሳየሽኝ። እኔ ደግሞ ከንግግር አልፎ በተግባር እንዳሳይሽ እግዚአብሔር መልካም ፍቃድ ይሁን። እንደዛ ነው እላችኋለሁ። እና ደግሞ ሹፌሬ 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 ማለት ነው ሙቤኮ ከልብ አመሰግናለሁኝ ስለተባበርከኝ። በቃ አለ አይደለ ብዙ ነገር ተባብሮኛል እዛ ከእሱ ጋር ሆነን ነበር የተያዝነው። እሱም ብዙ አንገላተውታል፣ ብዙ ነገር ደርሶበታል። እና በቃ በእኔ ምክንያት ችግር ስለደረሰብን እንዲሁም በቃ ስለሱ ይቅርታ ስለተባበርከኝ ደግሞ እጅግ በጣም ከልብ አመሰግናለሁ። ቤተሰቦቼ እና አድማሱ እነ ብዙ እነ ልኬ ሁላችሁንም ከልብ ነው ማመሰግነው። በቃ በአጠቃላይ መስዬ ማመሰግናለሁኝ። በጣም ነው ደስ ያለኝ። ሰው ሀገር ሰው ያስፈልጋል፣ የራስ ሰው ያስፈልጋል። የራስ ሰው ማቅ ውስጥ ይገባላችኋል፣ እሳት ውስጥ ማለት ነው። ግን ባዳ ከሆነ ደግሞ ዳር ይዞ ነው እንትን የሚለው እና በጣም ነው የማመሰግነው ስላደረጋችሁልኝ ትብብር ማለት ነው። እና ቲጂዬ እግዚአብሔር ያክብርልኝ በእውነት ናቲ አድጎ ይጦርሽ። በቃ እናቴ ምንድን ነው የምትፈልጊው እያለ ማለት ነው። እና ከልቡ ነው የማመሰግነው። መልካም ቆይታ። ይህን ቪዲዮ ግን አድርሱላቸው ለሁላቸውም ማለት ነው። ተባብረውኛል። እግዚአብሔር ያክብርልኝ።